በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ መልአከ ምሕረት መምህር አብነት አስራት እባላለሁኝ። የሀገረ ስብከቱ የስብከተ ወንጌል እና ሐዋርያዊ ተልእኮ ዋና ክፍል አገልጋይ ነኝ። በዋናነት ያው እንደሚታወቀው የስብከተ ወንጌል እና ሐዋርያዊ ተልእኮ ዋና ክፍል በሀገረ ስብከቱ ስር ያለ ከ22ቱ ዋና ዋና ክፍላት መካከል አንዱ ሲሆን እንደ ስሙ የወንጌል አገልግሎት ለምዕመናን እንዲዳረስ በየደረጃው ሰባኪያን ወንጌል ድጋፍ ክትትል ማድረግ ነው። ሌላው ደግሞ ከምዕመናን የሚነሱ ሃይማኖታዊ ጉዳዮች ወይም ደግሞ ስርዓተ ቤተክርስቲያንን የተመለከቱ ጉዳዮች ካሉ እነሱን በአግባቡ መርምሮ አይቶ ምዕመናንን ማስተማር፣ መምከር እንዲሁም ደግሞ ሊያውቁት የሚገባቸውን የሃይማኖት እውቀት እንዲያሳድጉ ማድረግ። ሌላው የቤተ ክርስቲያኒቱን ትምህርተ ሃይማኖት፣ ቀኖና፣ ስርዓተ ቤተ ክርስቲያን እንዳይፋለስ አባቶቻችን በሰሩልን ባቆዩልን ትምህርት ስርዓት ሁሉም አገልጋይም ተገልጋይም እንዲጠቀሙበት፣ እንዲያገለግሉበት፣ እንዲገለግሉበት ማድረግ ነው። ሌላው ለትምህርት፣ ለምክር፣ ለተግሳጽ ልቦናን ለማቅናት የተጻፉ ቅዱሳት መጻሕፍትን ምዕመናን አንብበው እንዲጠቀሙና ሕይወታቸውን መንፈሳዊ ሕይወታቸውን እንዲያሳድጉ ማሰራጨት በዋናነት የሚጠቀሱ ተግባራት ናቸው። በ2016 ዓመተ ምህረት ሙሉ ለሙሉ እኔ እዚህ አልነበርኩም። የነበርኩበት ክፍል የትምህርትና ስልጠና ዋና ክፍል ነበር። ከዛ ወደዚህ ከመጣው በኋላ የ6 ወር እቅድ አዘጋጅቼ ለሚመለከታቸው የስራ ኃላፊዎች አቅርቤያለሁ። በቀረበው እቅድ መሰረት የተከናወኑ ተግባራት አሉ። የመጀመሪያው የስብከተ ወንጌል ዋና ክፍሉን በሰው ኃይል በግብአትና እንዲሁም ደግሞ በማቴሪያል የማደራጀት ስራ ተሰርቷል። ሌላው የሰባኪያነ ወንጌልን መረጃ ለማሰባሰብ ጥረት ተደርጓል። በአዲስ አበባ ሀገረ ስብከት ስር ያሉ አድባራትና ገዳማት አቅፈው የያዟቸው ሰባኪያነ ወንጌል ቁጥራቸው፣ የትምህርት ደረጃቸው፣ ያሉበት ሁኔታ፣ ዝግጅታቸው ምን ይመስላል የሚለውን ጥርት ባለ መልኩ እንደ ክፍል ለማወቅ የእነሱን መረጃ ለማደራጀት ጥረት ተደርጓል። ሌላው ሰባኪያነ ወንጌልን ለማንቃት ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌል እና ሐዋርያዊ ተልእኮ መምሪያ ጋር በመቀናጀት ከ4-5 ጊዜ በላይ ማለት ነው ስልጠና ለሰባኪያነ ወንጌል ተሰጥቷል። እንዲሁም ደግሞ ከአድባራትና ገዳማት አስተዳዳሪዎች ጋር፣ ከስብከተ ወንጌል ኃላፊዎች ጋር፣ ከአድባራትና ገዳማት የሰበካ ጉባኤ ምክትል ሊቃነ መናብርት ጋር፣ ከሰንበት ትምህርት ቤት አንድነት ጋር ስለ ስብከተ ወንጌል መጠናከር ምዕመናን የመንፈሳዊ ሕይወታቸውን የበለጠ እንዲያሳድጉ የወንጌል አገልግሎት እንዴት ይሰጥ የሚል ምክክር ለማድረግ ተሞክሯል። እንደገና አንድ ወጥ የሆነ በጥናት የተደገፈ የደብረ ዘይትን በዓል ምክንያት በማድረግ በ14 አድባራትና ገዳማት ተመሳሳይ ስብከት፣ ተመሳሳይ ጥናታዊ ጽሑፍ፣ ተመሳሳይ የዝማሬ አገልግሎት እንደ ናሙና ማለት ነው በሀገረ ስብከቱ በጀት በጃችነት ወይም ደግሞ ሰጪነት አጠቃላይ ጉባኤው እንዲከናወን ተደርጓል ማለት ነው። ይሄ በዋናነት የተሰሩ መሰረታዊ ነገሮች ናቸው። ሌላው ከዚሁ ጋር ተያይዞ ስብከተ ወንጌሉ ክፍሉ የተጠናከረ እንዲሆን የመማክርት ኮሚቴዎች አሉ። እነሱን በማሰባሰብ በማወያየት እንደገና ሰባኪያንንም እንደዚሁ አሰባስቦ በማወያየት በቀጣዩ ጊዜ ሰባኪያን በአንድነት ሆነው ህብረት መስርተው እንዲያገለግሉ እንዲገለገሉ ምዕመናን የሚጠይቋቸውን ጥያቄዎች ተገቢውን ምላሽ እንዲሰጡ የምክክር መድረክም አመቻችተናል ማለት ነው። ጠቅለል ባለ መልኩ የተሰሩ ስራዎቻችን እነዚህ ይመስላሉ። የ3 ወር ስራ ነው። የ3 ወር ቆይታ ስለነበረ ነው። በ2017 የስራ ዘመን ክፍሉ እንደ ክፍል ያቀዳቸው በርካታ ተግባራት አሉ። ዘርዝረን አስቀምጠናቸዋል። ወደ 15 የሚሆኑ ዝርዝር ተግባራት በአግባቡ ተቀምጠዋል። ከነዚህ መካከል ዋና ዋናዎቹን ለመጥቀስ የመጀመሪያው ክፍሉ እንደ ክፍል የስብከተ ወንጌል ክፍል ስለሆነ ሀገረ ስብከትም እንደ ሀገረ ስብከት የሚቀጥለው የሚጠናከረው የስብከተ ወንጌል የተጠናከረ ሲሆን ነውና በሰው ኃይል በግብአት ማጠናከር የግድ ያስፈልጋል። አሁን ያለነው ውስንን በእኛ ሁሉ ነገር ሊሸፈን ስለማይችል ስራውን የበለጠ ለማቀላጠፍ የሰው ኃይል ያስፈልጋል፣ ግብአት ያስፈልጋል፣ የተደራጀ አሰራርም ያስፈልጋል እና እሱን ለመስራት እቅዳለን። ሌላው ስልጠና ለመስጠት በየደረጃው ከሀገረ ስብከቱ ጀምሮ ማለት ነው እስከ አድባራትና ገዳማት ድረስ ሰባኪያነ ወንጌልን፣ የደብረ አስተዳዳሪዎችን፣ የሰበካ ጉባኤ አባላትን፣ የሰንበት ትምህርት ቤት አባላትን፣ ምዕመናንንም ጭምር በአውደ ምሕረትም ሊሰጡ የሚችሉ ትምህርቶችን ታሳቢ ባደረገ መልኩ ስልጠና በየደረጃው መስጠት ነው። ሌላው የክፍሉ የ5 ዓመት መሪ እቅድ ማዘጋጀት እንፈልጋለን። Strategic plan ማለት ነው። ከዛ በኋላ በየዓመቱ እየቀነስን እንደ ጊዜው እንደ ሁኔታው መስራት ወደምንችልበት ደረጃ ለመምጣት እንዲያስችለን መሪ እቅድ ለማዘጋጀት ሂደት ላይ ነው ያለነው። ሌላ የስብከተ ወንጌል አገልግሎት ለማጠናከር ድጋፍና ክትትል ለማድረግ እቅዳችን የመሪ እቅዳችን እስኪሰራ ድረስ የአንድ ዓመት እቅድ አዘጋጅተናል። እሱን በአግባቡ ከልሶ ሲጸድቅልን ወደ ተግባር ለመግባት ሀሳቡ አለን። ከ9 በላይ የሚሆኑ የማስተማሪያ ሞጁሎችን ለማዘጋጀትም እቅድ አለን። እነዚህ በተለይ ለሰባኪያን በጣም ግብአት የሚሆኑ፣ በተለይ ከአሰባበክ ስርዓት ጋር በተገናኘ ትምህርት እንዴት እንደሚሰጥ፣ ስልጠና እንዴት እንደሚሰጥ፣ ወጥነት ያለው አገልግሎት በየአድባራቱ በየገዳማቱ እንዲኖሩ ራሱን የቻለ ከስንክሳርም ከግጻዌውም በየዕለቱ ከሚከናወኑ አገልግሎቶችን በመነሳት ወጥ የሆነ ወደ 9 የሚሆኑ የማስተማሪያ ሞጁሎችን ለማዘጋጀት እቅድ ጨርሰናል። በጀትም አውጥተናል ማለት ነው። ጠቅለል ባለመልኩ በዋናነት እንሰራቸዋለን ብለን ያስቀመጥናቸው ተግባራት እነዚህ ናቸው። ዝርዝር ተግባራት ግን በውስጡ የተካተቱ ናቸው። ለዚህ ማስፈጸሚያ ከ1 ሚሊዮን ብር በላይ ጠይቀናል ሀገረ ስብከቱን። ሌሎች ምናልባት ስራዎች ሊኖሩ ይችላሉ። እነሱን ደግሞ የሚተባበረን አካል የሚደግፈን አካል ካገኘን አግባብ ባለው መልኩ ማለት ነው ወደ ተግባር ለመግባት ዝግጅታችንን ያጠናቀቅን መሆኑን በዚሁ አጋጣሚ ለመግለጥ ሞክራለሁ። መልካም፣ እንግዲህ የማስተላልፈው መልእክት በመጀመሪያ የዘመናት ባለቤት ሁሉን የፈጠረ ሁሉን የሚመግብ መጋቢ ዓለማት ፈጣሪ ዓለማት የዘመን አሮጌ የዘመን አዲስ የለውም። ያለፍነውን ዘመን ባርኮ ቀድሶ ሰጥቶን እዚህ ዕለት እዚህ ሰዓት ያደረሰን ቀጣዩንም ደግሞ ዘመን ሰጪ እሱ ነው፣ እንደሚሰጠን እናምናለንና መልካሙን የምናይበት የሰመረ ነገር የምንሰራበት የምንግባባበት ዘመን እንዲሆን ልዑል እግዚአብሔርን አስቀድመን እንጠይቃለሁ እጠይቃለሁ። እኔም ዘመን ያው ለውጥ ነው። ዘመን ሲለወጥ አብሮ ሊለወጥ የሚገባው መሰረታዊ ነገር አለ። በተለይ የሰው አስተሳሰቡ፣ አመለካከቱ፣ ሕይወቱ መለወጥ አለበት። ሰው በአስተሳሰብ ካልተለወጠ፣ በአመለካከት ካልተለወጠ፣ በመንፈሳዊ ሕይወት እድገት ማሳየት ካልቻለ ዘመን ማስቆጠር ካልሆነ በቀር ሰውነት ሊገለጥ አይችልምና የሰውነት አንዱ መገለጫ የአስተሳሰብ ለውጥ፣ የአመለካከት ለውጥ፣ የህይወት ለውጥ ያስፈልጋል። ትናንትና ያለፍነውን እንዳንደግመው መልካሙን እንድናስቀጥል ክፉውን እንድናቆም የግድ ያስፈልገናልና ባለፈው ዘመን ያለማነውም ያጠፋነውም ሊኖር ይችላል። ያጠፋነውን ልንጸጸትበት፣ ያለማነውን ደግሞ ልናሻግረው የግድ ያስፈልጋል። ስንጸጸት ደግሞ በንስሐ ተመልሰን ተስፋ መቁረጥ ሳይሆን እግዚአብሔር አምላካችን አዲሱን ዘመን የሰላም፣ የፍቅር፣ የስምምነት፣ የበረከት፣ የረድኤት፣ የስራ ዘመን እንዲያደርግልን በተስፋ በእምነት ሆኖ መጠበቅ ያስፈልጋልና ልዑል አምላካችን እግዚአብሔር መጪውን ዘመን የሰላም የፍቅር እንዲያደርግልን ለሀገራችንም ለቤተ ክርስቲያናችንም ለመላውም ዓለም ሰላም እንዲሰጠን ምኞቴን እገልጣለሁ። አመሰግናለሁ።